ሰላም ሰላም፣ እንዴት ናችሁ? ውድ የመንጌ ቲዩብ አድማጭ ተመልካቾች እና እንደዚሁም የቲክቶክ ቤተሰቦቼ፣ በድጋሚ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በአስተማሪ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ IV drop ወይም በደም ስር የሚሰጡ የተለያዩ ፈሳሾችን ወይም ግልኮስ ሊሆን ይችላል ወይም normal saline እንዴት አድርገን administer አድርገን then በሚፈለገው ሰዓት ላይ እንዴት እንጨርሳለን የሚለውን calculation ይሆናል። ውድ አድማጭ ተመልካቾቻችን፣ ለቻናሉ አዲስ ከሆናችሁ በድጋሚ ቻናሉ like፣ share፣ subscribe አድርጉ እያልን ቀጥታ ወደ አስተማሪ ቪዲዮ ወስዳችኋለሁኝ። መልካም ቆይታ። ስለዚህ ውድ አድማጭ ተመልካቾች፣ እንግዲህ ወደ general formula ው የ IV fluid calculation general formula ስንመጣ general formula ው drop per minute ብለን እንጽፋለን ማለት ነው። Screen ኑ ላይ እንደምትመለከቱት drop per minute is equals to the amounts of solution times drop factor ነው። Amounts of solution times drop factor divided by ነው hours times minute ማለት ነው። ሰዓቱን በ minute ማባዛት ነው። እንግዲህ ይሄ ነው general formula ብለን የምንጠራው ነው። እንግዲህ እነዚህ general formula ው ምኑን ያመለክታል ስንል drop per minute ማለት it is the required ብለን የምንጠራው የሚፈለገው ማለት ነው። ያ ማለት per minute ማለት per 1 minute ማለት ነው። በአንድ ደቂቃ ውስጥ ምን ያክል ጊዜ ቢንጠባጠብ ነው የታዘዘው amount መጠን ያለው ፈሳሽ በታዘዘው ሰዓት ማለቅ የሚችለውን የሚለውን calculate የምናደርግበት ስለሆነ drop per minute መጨረሻ ላይ የምናገኘው ቁጥር የሚቀመጠው drop per minute ብለን እናስቀምጣለን ማለት ነው። እና amounts of solution ብለን የምንጠራው ደግሞ order የሚሆንልን ወይም የሚታዘዘው የፈሳሽ መጠን ማለት ነው። በሰዓታት ውስጥ በ8 ሰዓት ሊሆን ይችላል፣ በ2 ሰዓት ሊሆን ይችላል፣ በ5 ሰዓት ሊሆን ይችላል፣ በ4 ሰዓት ሊሆን ይችላል። የሚሰጠው የፈሳሽ መጠን አጠቃላይ amounts of solution ብለን እንጠራለን ማለት ነው። ያ amounts of solution ን በ drop factor ነው የምናባዛው ነው። Drop factor ኡ ምንድን ነው የሚያመለክተን ከተባለ drop factor ኡን በብዛት የምናገኘው ከ IV set ላይ ነው ወይም የምናገኘው ከ IV set ኡ ላይ ነው። IV set ብለን የምንጠራው ቱቦ ነው። ያ ቱቦ connect የሚያደርግልን IV bag ኡን ከ IV cannula ጋር connect የሚያደርግልን ይሆናል ማለት ነው። IV set ኡን check በምናደርግበት ሰዓት ብዙ ጊዜ 20 drop ወይንም 15 drop ብሎ ነው የሚያስቀምጠው። 20 drop per ml ነው የሚለው፣ እዚህ ጋር በደንብ እዩ። 15 drop per ml ብሎ እናገኘዋለን ማለት ነው። ለምሳሌ IV set ኣችን ላይ 20 drop per ml ብሎ ተቀምጦ ብናገኝ ምን ማለት ነው ከተባለ ይሄ drop factor ወይም ይሄ IV set ማንጠባጠብ የሚችለው ምን ያክል መጠን ምን ያክል ነው የሚለውን እሱን የምናይበት ነው። ስለዚህ per ml ማለት እንግዲህ per 1 ml ማለት ነው። አንዷን ml አንጠባጥቦ የሚጨርሳት 20 ጊዜ ነው እያለ ነው ማለት ነው። 20 drop per ml ማለት 20 ጊዜ ሲንጠባጠብ 20 ጊዜ የተንጠባጠበችው በአንድ ላይ ስትለካ 1 ml ትሆናለች ማለት ነው። IV set ኡ ላይ ደግሞ 15 drop ብሎ ካስቀመጠ 15 drop per ml ወይም per 1 ml ማለት ነው። አንዷን ml አንጠባጥቦ የሚጨርሳት 15 ጊዜ ሲንጠባጠብ ወይም 15 ጊዜ የተንጠባጠበውን ስንለካው 1 ml ይሆናል ማለት ነው። ስለዚህ amounts of solution ን በ drop factor ኡ ማባዛት። ስለዚህ drop factor ኡ በአንዷን ml ምን ያክል ጊዜ አንጠባጥቦ ይጨርሳታል የሚለውን የሚያሳየን ማለት ነው። ከዛ divided by hours ይላል። ሰዓቱን ሲባዛ per minute ነው የሚለን። ለምሳሌ 8 ሰዓት ከሆነ የተሰጠን ወይም 7 ሰዓት ከሆነ የተሰጠን፣ አሁን ይሄ ባጭር አማርኛ hours times minute ማለት የተሰጠንን ሰዓት ወደ ምን መቀየር፣ ወደ ደቂቃ መቀየር ነው ማለት ነው። ስለዚህ አንድ ሰዓት 60 ደቂቃ ከሆነ፣ የተሰጠን 8 ሰዓት ከሆነ 8 ሰዓት ስንት ደቂቃ ይሆናል የሚለውን መቀየር ነው ማለት ነው። ለመቀየር 8 ሲባዛ በ60 የምናደርገው ወይም የሚመጣልን ቁጥር that is called ምን ብለን እንጠራዋለን? Hours times per minute ያለውን ቁጥር ያመጣልናል ማለት ነው። ስለዚህ ይህን አድርገን በቀላሉ ምን ማድረግ IV fluid ን በሚፈለገው መጠን ያለውን በሚፈለገው drop factors በሚፈለገው ሰዓት ምን ማድረግ እንችላለን ማለት ነው። መጨረስ ወይም ማጠናቀቅ እንችላለን። ይሄ general formula የሚያሳየን ይሄ ነው። ስለዚህ አንዷን ml 20 ጊዜ ወይም አንዷን ml 15 ጊዜ ካንጠባጠባት 1000 ወይም 500 ml ኡን በ8 ሰዓት ወይም በ6 ሰዓት ተንጠባጥቦ ለመጨረስ ምን ያክል ጊዜ በደቂቃ መንጠባጠብ አለበት ወይም ይጠበቅበታል የሚለውን እሱን የሚያሳየን ይሆናል ማለት ነው። ውድ አድማጭ ተመልካቾቻችን፣ IV drop calculation አንድ ምሳሌ ብንሰራ፣ ለምሳሌ amounts of solution በ Ringer lactate ወይም normal saline ለ patient ኣችን የታዘዘው 1000 ml ወይም 1000 ሚሊ ሊትር ቢሆን ወይም 1 ሊትር ማለት ነው። Drop factor ኡ ደግሞ 20 drop factor ቢሆን ሰዓቱ በ5 ሰዓት ጨርሱ ብንባል እንግዲህ የምንጠየቀው drop per minute ነው። በደቂቃ ውስጥ ምን ያክል ጊዜ ተንጠባጥቦ ወይም ሲንጠባጠብ ነው ይህንን በሚፈለገው ሰዓት በ5 ሰዓት ውስጥ መጨረስ የምንችለው የሚለውን እሱን የምንሰራው ነው ማለት ነው። እንግዲህ given ብለን የምንጠራው amount of solution ኑ 1000 ml አለ፣ drop factor ኡ 20 አለ፣ hours ኡ ብለን የምንጠራው አምስት እና drop per minute ኡ የተጠየቀ ነው ማለት ነው። ስለዚህ ለመስራት 1000 amount of solution፣ እንግዲህ general formula ው drop per minute is equals to amount of solution times drop factor ስለሆነ 1000 ሲባዛ በ20 ሲካፈል አድርገን hours times minute ማለት ነው። ሰዓቱ ላይ ለ5 ሰዓት ነው ጨርሱ የተባልነው። ስለዚህ 5 ሰዓት ስንት ደቂቃ ይሆናል የሚለውን ስንቀይር ደግሞ አምስት ሲባዛ በ minute ማለት ወይም በ60 እንቀይራለን ማለት ነው። እንግዲህ 1000 ሲባዛ በ20 ስናደርገው ወደ 20,000 ይመጣልናል ማለት ነው። Then ሲካፈል አምስት ሲባዛ በ60 ወደ 300 አካባቢ ይመጣልናል። ስለዚህ 20 ሺን ለ300 ስናካፍለው ወይንም ሁለት ዜሮን በሁለት ዜሮ ስናጣፋው 200 ሲካፈል ለሶስት ይቀርልናል ማለት ነው። ወይም 20 ሺን ለ300 ስናካፍለው አጠቃላይ 66.66 እያለ ይቀጥላል ማለት ነው። ያም approximate ስናደርገው እንግዲህ ከነጥብ 5 በላይ ከሆነ ወደ ላይ ነው የምናጠጋጋው። 67 drop per minute ይሆናል ማለት ነው። ይህ ማለት 1000 ml ኡ በ20 drop factors በ5 ሰዓት ውስጥ አጠናቆ ለመጨረስ ቢያንስ ነው በአንድ ደቂቃ ውስጥ 67 ጊዜ መንጠባጠብ ይጠበቅበታል ማለት ነው። ይህንንም የምንቆጥረው drip chamber ብለን የምንጠራት IV set ኧ ላይ የምናገኘው ማለት ነው የምንለው ላይ ሲንጠባጠብ ቆጥረን ማግኘት እንችላለን ማለት ነው። ውድ አድማጭ ተመልካቾቻችን፣ የመጀመሪያውን example በዚህ ከጨረስን example ሁለት ደግሞ ለእናንተ የሚሆን ጥያቄ ነው ማለት ነው። ስለዚህ ውድ አድማጭ ተመልካቾቻችን፣ መልሱን comment box ላይ ያገኛችሁትን final ቁጥር ታስቀምጡልኛላችሁ ማለት ነው። እንግዲህ ጥያቄው የሚለው 500 ሚሊግራም per 1500 ml ማለት ነው። እንግዲህ 500 ሚሊግራም concentration per 1500 ወይም 1500 ml ማለት ነው concentrate የሆነ solution አለ። ያን solution በ6 ሰዓት መጨረስ አለብን። Drop factor ኡ 15 drop factor ከሆነ calculate the drop per minute ማለት ነው። ስለዚህ 500 በ1500 ml 6 hours 15 drop factor የሚለውን ደግሞ እናንተ calculate አድርጋችሁ comment box ላይ ያስቀምጡልኝ። መንጌ ነበርኩኝ። ሰላማችሁ ይብዛልኝ። ሌሎችም እንዲሰሩላችሁ የምትፈልጓቸው ጥያቄዎች ካሉ እንደዚሁ comment box ላይ ያስቀምጡልኝ። ሰላም ሁኑልኝ።